ዛሬ ታላቁ የረመዳን ጾም ላይ ነው ያለነው። ከዚህ ቀደም በአዲስ ምዕራፍ ፕሮግራማችን እንግዳ ሆና ታሪኳን ያካፈለችን ሰሚራ ኢልማ ዛሬ በኮልፌ ቀራኒዮ ክፍለ ከተማ ቃል በተገባላት መሰረት የቤት ስጦታዋ ልትረከብ እዚህ ተገኝተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ንጹህ ቤት ከኮልፌ ቀራኒዮ ክፍለ ከተማ ለሰሚራ ኢልማ ተበርክቶላታል። እዚህ አጠገባችን ደግሞ ዋና ስራ አስፈጻሚ አሉ። በደንብ እስቲ ስለ ቤቱ ስላስረከቧት ስጦታዎች ደግሞ ይንገሩ።
ጀማረዲ ይባላለሁ። የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ ነኝ። በዛሬው ዕለት ባለፈው ኢቢኤስ ቴሌቪዥን ለወይዘሮ ሰሚራ ቤት በማፈላለግ ሂደት ነግሮን የኛ የአዲስ አበባ የኮልፌ ቀራኒዮ ክፍለ ከተማ አመራር አካላት ልንታደጋቸው ይገባል እና በቂ ቤት ባይኖርም ደሳሳ ቤቶች ቢኖርም እነዛን ወስደን አድሰን አሁን ከመጪው ክረምት ልንገላግላቸው ይገባል ብሎ በወሰነው መሰረት ዛሬ ይህን ቤት አስረክበናቸዋል ለቤተሰቡ። ይህን ቤት ስናስረክብ ምናልባት እኛ አድሰን የውስጥ እቃውን አሟልተን ማስረከባችን እኛ ያስረከብን ሊመስል ይችላል። ትልቁ ግን ድርሻውን መያዝ ያለበት ኢቢኤስ ቴሌቪዥን ነው። ኢቢኤስ ቴሌቪዥን ይሄ አዲስ አይደለም። ህብረተሰቡ ውስጥ በዚህ መልኩ በጣም አደጋ ውስጥ ያሉ ቤተሰቦችን ያወጣ በአዲስ ምዕራፍ ፕሮግራም እየሰራቸው ያሉ ስራዎች በጣም ጥሩ ስራዎች ናቸው። አፈላልጎ የሚያገኙ እነሱ ናቸው። ይህን እድል ባይሰጡ ኖሮ የኮልፌ ቀራኒዮ ክፍለ ከተማ ይህንን ቤተሰብ በእንዲህ መልኩ ከማህበረሰቡ መሀል ከተማ አምጥቶ የመቀላቀል እድል አልነበረውም። ስለዚህ ከምንም በላይ ሊመሰገኑ ይገባል። ሶፋ አዘጋጅተናል፣ አልጋ አዘጋጅተናል፣ አስቤዛ ለአንድ ወር የሚሆን አዘጋጅተናል። ልጆቻቸውን ትምህርት ቤት እንዲማሩ ከሰኞ ጀምሮ እንዲገቡ ወዲያውኑ ፈጥኖ እንዲገቡ ትምህርት ቤት አስመዝግበናል። ሶስት አማራጭ በፈለገችው እንድትገባ የስራ እድል ፈጥረናል፣ አስበናል። አንደኛው ባለሀብት የንብረት ክፍል እንትንም ቋሚ የስራ እድል ፈጥራለሁ ብሏል። ሁለተኛ ልጆቿ በሚማሩበት ትምህርት ቤት የተማሪዎች የወላጅ መጋቢ ወላጅ እንድትሆን እድል አመቻችተናል። ሶስተኛ በስራ እድል ፈጠራ ይሻልናል ካለች በጥቃቅንና አነስተኛ ተደራጅታ ቋሚ ስራ ተፈጥሮላት የስራ እድል እንድትፈጥር ነው የተመቻቸ።
የለም እና እሱ እንዳየነው ሁላችንም የወሰድነው ምንድን ነው፣ ይህ ቤት የቀበሌ ቤት ነበርና እሳቸው ቃል በገቡት መሰረት ይህንን ቤት አድሰን በጋራ ማስረከብ አለብን የሚል አቋም ወሰድነ።
ሁላችንም በርብርብ ይህ ቤት ተሰርቶ እዚህ ደረጃ እንዲደርስና ትብብር አድርገን እነዚህን ምስኪኖች ነፃ ማውጣት አለብን በሚል ተረባርበን የሰራ ነው ማለት ነው። አጠቃላይ ፕሮግራሙን ግን ስናይ እውነት ለመናገር በጣም ከባድ ነበረ። ዛሬ እዚህ የእነሱ ህይወት ቀይሮ በጋራ ተገናኝተን በዚህ ልክ መናገራችን እኔ በግሌም እንደ አንድ ኢትዮጵያዊ ዜጋም እጅግ በጣም የሚያስደስተኝና የሚያኮራኝ ተግባር ነው ማለት ነው።
በፊት በአዲስ ምዕራፍ ፕሮግራም ስንገናኝ ጥሩ ያልሆነ ሁኔታ ውስጥ ነበርክ። የጤና ሁኔታ አስቸጋሪ ነበረ። አሁን እንዴት ነው ያለህበት ሁኔታ?
ያለሁበት ሁኔታ ያው ከጤናም ጀምሮ ያው ማመን እስከሚያቅተኝ ደረጃ ነው ያለሁት። ያው የኢትዮጵያ ሕዝብ ደርሶልኛል እና በቃ ሙሉ በሙሉ ያው ህይወቴም ያው ልጆቼንም አሳድጋለሁ የሚል ተስፋ ያው አሁን እያየው ነው እና አልሐምዱሊላህ።
ኢማንዬ እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
እንዴት ነው? ምን ተሰማሽ? ያኔ ፕሮግራሙ ላይ ስትታይ በጣም እያለቀስሽ ነበር። ዛሬ ለቅሶ አለ?
የለም።
ምን ተሰማሽ? እስቲ ንገሪኝ።
ደስ ያለኝ፣ በጣም ነው ደስ ያለኝ። አመሰግናለሁ።
በምኑ ነው በጣም ደስ ያለሽ?
ፊቱ በተሰጠን ከዛ ጫካ በመውጣታችን።
በጣም ደስ ብሎሻል። ስለዚህ አሁን በርትተሽ ትማሪያለሽ።
አዎ።
ስንተኛ ነው የምትወጪው?
አንደኛ።
ከዚህ በኋላ ቃል።
የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃልዬ ምን ይዘሽ መጣሽ?
ዛሬም እንግዲህ ታሪካቸው ያስተምራል፣ በጣም ጠንካራ ናቸው ብለን ያሰብነውን ልናግዝ ልንደግፍ ወደ ቤታቸው ጎራ ብለናል። አይተን እንመለሳለን። አንዳንድ ሰዎች በህይወት ዘመናቸው ከራሳቸው አልፈው ለሀገርና ለወገን ይለፋሉ፣ ይደክማሉ። የወጣትነታቸውን ጉልምስናቸውን አልፎም የእርጅና ዘመን ላባቸውን ያንጠፈጥፋሉ። ስለ ሀገር ክብር፣ ስለ ወገን ፍቅር ይዋደቃሉ። ሆኖም አንዳንዶቹ የለፉትን የጎበጡትን ያክል ጤና ሲያጡ፣ ጉልበት ሲከዳቸው የሚገባቸውን ቦታና ክብር አላገኙም። እርጅናቸውን በምሬትና በእንግልት ለነሱ በማይመጥን ሁኔታ ውስጥ ያሳልፋሉ። ለምን? እስኪ ዛሬ አንድን የአገር ባለውለታ ወደ አዲስ ምዕራፍ እናሻግራለን።
እኔ ሻምበል ደጀኔ ተረፈ እባላለሁ። አሁን በዘይድ ባሬ ወረራ ጊዜ በጥሪ የሚሊሻ ሰራዊት ሆኜ በግንቦት ወር ወደ ታጠቅ ሰፈር የገባሁት። ስልጠና ወስደን ወታደራዊ ስልጠና ጨርሰን ሐምሌ 8 ወደ ድሬዳዋ ሄድን። ድሬዳዋ ውጊያ አለ። ነሐሴ 10 ከፍተኛ ውጊያ አጋጠመን። እዛ ውጊያ ላይ ያለቀ ያለቀ የተረፈ ተረፍ። ከዛም በሂደት እየተባለ ጊዜውን ጠብቆ ጀልዴሳ ሁለቴ ውጊያውን ገባን። አልተሳካ። ጊዜውን ጠብቆ ከዛ እየተዋጋን እስከ መጨረሻ ኦጋዴ ካራማራ ነጻ የምትወጣ ድረስ እኛ በጀልዴሳ ግንባር፣ በድሬዳዋ ግንባር ማለት ነው፣ በጋራ አሞላ፣ በጭናክሰን፣ በግሪ ቆጨር፣ በግራ በኩል በካራማራ የኔ ክፍል 75 ሚሊሻ ብርጌድ ተዋጊ ነበረ። ተዋጋን በዛ። እኔ 753 ሻለቃ እባላለሁ። እኔ ሻለቃ አራታ ሻምበል ብዙዎቹ ቀርቷል። እኔ እድለኛ ነኝ። አሁን ብዙዎቹ አሞራ በላቸው። የኢትዮጵያ አብራሪዎችም እዛ ወድቆም ተነስተውም እነ አማሃ፣ እነ ፋንታ፣ እነ በዛብህ፣ እነ ባጫ ሁንዴ ያው እነሱ ሲደርሱልን የእኔ ስም እዛ መጽሐፍ ላይ ታገኛላችሁ። RPG ነው ስሜ። እኔ RPG ነው የሚሸከመው። አዛዤ RPG ነው የሚሉኝ። Launcher ተብሎ ነው መጽሐፉ ለተጻፈ። ከዛ እሱና PKM መትረየስ ብሬን የሚባለው ነው የሚሸከመው። እኔ በሱ ነው የምዋጋው። እንግዲህ ካራማራ ተለቀቀች። ውጊያውን ጨርሰን ኦጋዴን ገብተን ወደፊት አጽድተን ውጊያውን የኛ ብርጌድ አዛዥ launcher የሚሉኝ አዛዤ እዚህ ገመድ ይጎትታል፣ ወደ ኦጋዴን እንዳይሄዳሉ። ስፖርተኛ ሆናል። ስፖርት ተቋቁመዋል። እዛ ስፖርት ጀመር።
ጠዋት እኔ ያለው ውርወራ ሲሄድ ፈድራሽ የሚባል ጦር handball ይጫወታሉ። አየሁ እኔ ሲዘሉ ሲወረውሩ ይያያዛሉ። እኔ አሁን አንዱን ጠምዝዤ አልጥልም እንደ ከዚህ ላይ ቢይዝ እንደዚህ ብለምድ አልኩና አሎሎና ዲስከሱን ትንሽ ወርውሬ እነሱ ጋር ቁጭ ላይ ተደብቄ ልምምድ ቆይተ መጣ ቁርስ ምናምን ስሉኝ አይ ብዬ ጤዛ ቀብቼው ድንጋዩ አሎሎና እንትኑ ገባለሁ። ከዛው ያ ስፖርት ይጀመር ተባለ ጦር ኃይሎች መጨረሻ ላይ እኔም ችላለሁ አልኩና ጀመርኩ። አንድ ፍቅሬ ለጥ በሉ ይባላል ነፍሳቸውን ይማር ሞተዋል። እጄን ኮቴን ምነው አዩ እጄን አዩና ኮታቸውን አውልቆ እዛው አስጀመሩ። እንደዚህ ያስኩ ነው ኳሱ። ከዛ እሳቸው አለማመዱኝ። እኛ ክፍል ናስ አግኝታ ገባል። እነ ጀነራል ደምሴ እነ ጀነራል ወርቁ ቸርነት ተአምራሉ። እግር ኳስ ስንት ዓመት ኖረው እኔ ባዶ እግሬን ተጫወትኩ። ሸራ ግዙለት ስባል ትንሽ የእኛ ዘሮች እግር ሰፋፊ ነው እና ጫማ ጠፋ። ጉግሳ ዶንሳን ስባል 45 ቁጥር ጠፋ። እኔ ያልወሎም ስወርውር የምልሻ ጫማውን ቆርጬ ነው። ከዛ ስቴዲዮም ደግሞ ቆዳ ጫማ ስለሆነ handball ሜዳ አይገባም። በእግሬ ተጣወቅ ተላጠ እግሬ እየደማ ተጫወቱ። አዛዦቼ ተአምራሉ። ሲሄድ ሸለሙኝ። ሜዳላው ተገኘ። ኮርስ እንዲወስድም የተደረገው በዛ ነው። 76 ኢትዮጵያ ብሔራዊ ቡድን ተመረጥኩ። ውድድሩን ሄደን ውጭ ሀገር ተጫውተን ሀገር ውስጥ መሆን አብዛኛውን ጊዜ ሶሻሊስት ሀገሮች ነው የምንሄደው። ከዛ ተጫውተን ተመልሰን ወደ ክፍላችን ነው የምንሄደው። 70 ብር ላክልናል። አንዳ ደረጃ ሁለታ ደረጃ አለ። አንዳ ደረጃ ነኝ 70። እንደዛ እያለ ኡጋዴን አንበሳ የሚባል አለ እዛ ራሱን የቻለ በሱ ቡድን ራሱ ኢትዮጵያ ሻምፒዮና አለን ጅቡቲን እኔ አሰልጣኝ ሆንኩ። እዛ ወረቀት ላይ አለ። እንዴት ሆንኩኝ? ብሔራዊ ቡድን ሄጄ ስመጣ ጽፌ ነው መጣ እኔ አሰልጣኙ ሲያሰለጥነኝ እነዚህ ታዋቂዎች ሲጫወቱ ከሚጫወት ማየት እወዳለሁ። እኔ ሄጄ አለማምዳለሁ። እኔ ምን ለማመድ ብዬ ያቺ ቡድን ጅጅ ድሬዳዋ ሁሉ ከአዲስ አበባ ኢትዮጵያ ሻምፒዮና ሆነን ጅቡቲ ሄደን ተጫውተን መጣን። እንግዲህ እኔ ከዛ መጥቼ ጨዋታ ከጀመርኩ ጀምሬ አሁን ወደ 33 ዋንጫ አለ። ከአትሌት ቀጥሎ ምድር ጦር ውስጥ አሁን በዋንጫ ብዛት handball ነው። ያንን 33 ዋንጫ ስጫወትም ሳሰለጥንም ነው ያመጣሁት። እኔ ሲቀላቀል መቻሎ ድሮ ምድር ጦር ነው መቻሎ ነመኛታ ብለን ነው የምንጨፍረው። ኢህአዴግ ከገባ በኋላ መከላከያ ነው ተባለ። አሁንም በዛ ነው የምጠራ። ዛንዚባር ይዤ ሄጄ ሶስተኛ ወጥቷል የምድር team። እንደገና 7 አሰልጣኞች አሰልጠኙ እኔ ኢትዮጵያ ስጫወት። ከዛ top አሰልጣኝ ሆንኩ። የሶማሌን ጅጅጋን የሀረሪን handball ቡድን አቋቋምኩ እኔ። ከዛም በኋላ እንግዲህ ስፖርቱ ፈረሰ። ስፖርት ገቢ የለውም። አትሌቱም ራስ ሲባል እዛ በነበሩ መሪዎች ስፖርቱ ሲፈርስ ወደ የሰራዊቱ ተመድበን እኛም ገባን። የኢትዮ ኤርትራ ጦርነት ገባን፣ ሰራን፣ ተዋጋን፣ ደከምን። ግን የኢትዮጵያ አምላክ ይመሰክራል፣ ግማሹም አግኝቷል፣ ግማሹም አግኝቷል እጁ። እኛ ማዕረግ ያጣነው የቀድሞ የተባለ ነው። ከኔ ኋላ የተቀጠሉት ሜጀር ጀነራሎች ናቸው፣ ብርጌደሮች ናቸው። እኔ የቀድሞ ሰራዊት መባል ነው ሕክምናዬንም ያጣሁት እኮ። 2008 ዶክተር ጽፎልኝ ኤክስሬ እግር እንዲቀየር ብሎ ይታካም የአገር ባለውለታ ነው ብሎ ዶክተሩ ሄዶ ሁለት ሆኖ ለአስተዳደሩ ስና ጀነራሉ መስመራዊ መኮንን ነው፣ ውጭ አንልክም፣ ውጭ ያለም ጥቁር አንበሳ አሳክሟቸው ቀላል ገንዘብ ነው። ኮሪያ 2000 ይላል፣ እኛ ጋር እዚህ ግን ከ60 ሺህ አይበልጥም ብሎ ስለምኑልኝ ቀድሞ ነኛ የቀድሞ የሚባል አማርኛ ኖርኩ። ግን እኔ እድለኛ ያንን ዛሬ እዚህ መድረሴ መናገሬ ነው። እግር ህመሜ እኔ ያመኝ ጦር ኃይሎች ክትትል የጀመርኩት የዛሬ 6 ዓመት ነው። ከታርዛን ወድቄያለሁ፣ ከከፍታ ቦታ ላይ ወድቄያለሁ። እንደገና ረዥም ጊዜ እዛ handball ድሮ ጨዋታ አስፓልት ላይ ነው። እሱም ተጽዕኖ አለው። Load አለ፣ ክብደት አለኝ። አስፓልት ላይ ነው የምንጫወተው። እንግዲህ ጤናዬንም ዛሬ እዚህ ደረስኩት። ሕክምናዬን በወቅቱ ብታከም እዛ ደረጃ አልደርስም ነበረ። እስካሁን 2013 ድረስ ኢትዮጵያ ሻምፒዮና ድሬዳዋ ላይ በዚህ እግር ሳይቆም ከዘራ ይዤ ሻምፒዮን አድርጌያለሁ። ኦሮሚያን ወርቅ አለ። አሁን license ኡ አለ እዚህ ይችላል። አሁን ከዛ መጣሁና እንግዲህ ምን ሆንኩኝ፣ ክለብ መያዝ አልቻልኩም። የእድሌ ጉዳይ ሆነ። አሁን እግሬ ጦር ኃይሎች special ዶክተሩ አይ ካሁን በኋላ ከባድ ነው እንግዲህ 2 ዓመት ከጀመርኩ በኋላ ውጊያው ሲከፈት ሆስፒታሉ መረጋጋት አጣ። ቀጠሮ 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 ሆነ። እኔ ቤተሰብ መስርቻለሁ።
እዚህ ደብረ ዘይት ከገባም በኋላ ከግድ ከጡረታ ከመጣው በኋላ ትዳሩ ፈረሰ። ሳንግባባ ስቀር ልጆቹ እሷ ጋር ሲኖሩ እኔም ከጓሮ እኖራለሁ። ያው ልጆቹ እኔ ጋም እሷ ጋም ናቸው። ሕክምና በዚህ ደረጃ አቅሙም የላቸውም። እዚህ ቀበሌ ቤት ስንኖር ፊት ኋላ ነበር የምንኖረው። ፈርሶም ሙጉት ሰውዬው መሬቱ የአባታችን ነው ብሎ ክስ ጀመሩ። ሰውዬው ክስ ከጀመረ በኋላ 6 ዓመት ተሟግተን እኔ ይሄ ይሆናል ብዬም አላሰብኩም። አልሟገትን ሌዘሬን ሽጫለሁ። ከዛ ተሸነፍንና ለቀቅን። ከዛ ወጣው እኔ የሚያመኝ ህመሜንም የባስብኝ ያባስብኝ ተስፋ አስቆርጦ በሽተኛ ያደረገኝ ቤት በማጣቴ ነው። እስቲ መብቴ ስጡኝ። ዳስ ሰራው ሜዳ ላይ ህገ ወጦኝ የፈረስኩ ሌላ ቦታም ሰራው አፍርሳለኝ ቀበሌ። ሶስተኛ ከዛ ከፈረሰ እኔ ለልጄ ብዬ እንጂ አገሬ እገባለሁ አብዳለሁ ብዬ ተከራይቼ ስኖር ጥበቃዬን ሰራ ኖርኩ። ዛሬ ስታመም ደግሞ ተስፋ ቆርጬ እሄዳለሁ። አይደለም እዚህ ረፍ እስቲ ወንድሜ ወይ ወታደር ነው፣ ድሮ ወታደር ነው። እዛ ሄጄ እናቴም አባቴም በጊዜያቸው አልፏል ያሉ ወንድሞች የወንድሞች ልጆች ናቸው። ልግባ አገር ቤት ገጠር ደውዬ ልጆቹንም አነጋገርኳቸው። አይ እንግዲህ ምን አማራጭ አለ ሂድ። ምክንያቱም አዲስ አበባ ነች፣ አንዷ ልጆች እናት ነች፣ አንዷ ደግሞ የግለሰብ መስሪያ ቤት ነው የምትሰራው። አንዱ እዚህ ያለው ትንሽ ልጅ ነው፣ ትምህርት አሁን 12 ወሰደ። ምንም ሊያረጉልኝ አይችሉም። አዎ ስለዚህ ያለኝ እድል አገር ቤት ነው ብዬ ወስኜ ዕቃዬን አዘጋጅቼ እነዚህ ልጆች መጥተው ሁለቱ እነዚህ መጥተው እስቲ ሻምበል ፈቃዶን እንፈልጋለን እዚህ ገብቶ ትንሽ እኛ ደግሞ አባትነታችንን እንወጣ፣ ቆይ እስቲ አንድ ወር ስጠን አሉ። እሺ አልኳቸው። ማረፋዬን እዚህ ወንድሜ ሰጥቶኛል። የሚያጥብልኝ የሚያዘጋጅልኝ አዘጋጁልኝ። ትልቅ ኢትዮጵያዊ የድሮ የጦር መሪዎች የመሰለ ትልቅ ሰውዬው ድሮ የኢትዮጵያ ጦር መሪዎች ለሀገራቸው ብሎ ጀግኖቹ ሽጉጣቸው እንደሚጠጡ ተደስቼ ዛሬ ደግሞ ተጨማሪ እናንተን አገኘው። ኢትዮጵያነት አገኘው። ኢትዮጵያዊነቴን የኢትዮጵያ አምላክ የደከምኩላት ላውንቸር መተረስ የተሸከምኩላት ላቤን በላቤ በስፖርት አንድም ቀን ኢትዮጵያነቴን ብቻ ሳወራ ይኖርኩ ጀግና። እኔ ኢትዮጵያ ሕዝብ መዝሙር ስዘመር አለቅስ ነበር ድሮ ውጪ። አሁን ጥበቃ ስራም ቆመ። አሁን እነዚህ ልጆች እጅ ነው ያለሁት። ኢትዮጵያኖች የሁላችሁ የምትደውሉልኝ ወታደር ቤትም ሌጎች ዜጎቼም አሳክሙኝ። እግዚአብሔር አሳክቶኝ እግሬ ከቆመ ከዳንኩኝ ሙያ አለኝ፣ አሰለጥናለሁ ስፖርት። አሁን እኮ እግር ብቻ ነው physically ቢመቸኝማ መሪዎቼን ለምኜ ጦር ትምህርት ቤት ሄጄ ወታደር አሰለጥናለሁ። ሄጄ ጉባኤ እሰጣለሁ። እኔ ለየወዳርዬ እወዳለሁ የውትድርና ጉባኤ እሰጣለሁ። ምክንያቱም ያደግኩትም ያኖርኩትም ወታደር ቤት ነው።
የሻምበል ደጀኔን ታሪክ ተከታትለን ተመለስን። እንግዲህ ለሀገር የከፈሉት ዋጋ የሀገር ባለውለታ ናቸው። እንዲህ ባለ መልኩ ወድቀው ስላየናቸው እጅግ ተሰምቶናል፣ እጅግ አዝነናል።
አዎ፣ በጣም የሚያሳዝን ነገር ነው እንጂ ብዙ ስራ ሰርተዋል።
ግን እንደዚህ ዛሬ እንደዚህ ወድቆ ስናያቸው እንዳለችው በጣም ያሳዝናል።
አዎ፣ ለሀገራቸውም ትልቅ አስተዋጽኦ የነበራቸው ሰው ናቸው።
እዚህ አጠገባችን ደግሞ ሻምበልን በተለያየ መንገድ እያገዘ የሚገኝ ወጣት ተገኝቷል። እንኳን ደህና መጣህ። ራስን አስተዋውቀን እስኪ።
እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስሜ ሲሳይ ለታ ይባላል።
ከሻምበል ጋር ትውውቃችሁ መቼ ነው የሚጀምረው? እንዴት ነው ያገኛችኋቸው?
ከልጅነት ጀምሮ አውቃቸዋለሁ እና እጅግ ትሁት፣ ታታሪ፣ ጀግና፣ በጣም ጀግና የሆኑ ሰውነት ተክለ ሰውነቱ ራሱ ዩኒፎርሙ ወይም ደግሞ የወታደር ልብሱን ለብሶ የስፖርት ቱታውን ለብሶ ስታዩ በጣም እጅግ የሚያስደምም፣ እጅግ የሚያስደንቅ፣ በጣም በቃ የምትፈሪው የምትኮሪበት ሰው ነው። እና ጥንት በነበረ በስራ ዘመኑ ያው ሰፈር ውስጥ በእረፍት ሲመጣ ከክፍል ወይም ደግሞ ከውትድርና ካለበት ቦታ ለእረፍት ወደ ቤተሰቦቹ ጋር ሲመጣ አውቀዋለሁ። በሀዘን በደስታ ሰርግ ቤት፣ ለቅሶ ቤት እንዲህ ቁጭ በተሰበሰብንበት ቦታ ገጠመኞቹን እየካፈለን በጣም የሚያዝናናን አባታችን ነው። በዚህ እንዲህ እንዳለ አውቀው ነበረ። በመሀል ደግሞ እኛም ለስራ ወደ ተለያየ ቦታዎች ሄደን ነበረ። ክፍለ ሀገር ነው የምንሰራው። ከስራ ስንመለስ ረጅም ጊዜ ነው፣ almost ከ12 ከ13 ዓመት በኋላ ስንመለስ ሻምበል normally የድሮ አቋሙ ወርዶ ጡረታ ከወጣ በኋላ ጥሩ ያልሆነ condition ላይ ሆኖ ነው ያገኘነው። እና አረ ሻምበል እኮ ወደ ሀገሩ ሊሄድ ነው የሚል ወሬ ሰማን። ለምንድን ነው የሚሄደው? አይ በቃ normally ህመሙ ስለጠናበት ወደ ቤተሰቦቹ ጋር ወደዚህ ወደ ጉደር አካባቢ ይሄዳል እና መኪና already ኮንትራት ይዘውለታል። እንዴ አለን። ትንሽ ቆም አለና እንዴ ከፊት ደግሞ ጾም ሊገባ ነው እና ጾም እንኳን ይዞ አይሄድም እንዴ አለ አንዳችን አጠገባችን ያለ ዮናስ ታደሰ ይባላል። አይሄድም እንዴ ጾም እናስይዝ እንጂ እንሂድና at least ይሄ ሰው ዝም ብሎ ይሄዳል ወይ ወዳጃችን እኮ ነው ምናምን ብሎ ጫር አደረገን። በቃ ከዛ አንዳችን ደግሞ ለምንስ ነው የሚሄደው at least ምግቡን ያቅተናል እንዴ እንዴት ነው ተባባልንና የቤቱ ልጅ አሁን ያሳረፈ እሱን ያሳረፈበት ደግሞ ወንድም አለ አቶ ዘዘው ይባላል። ሰው ከወደቀበት አንስቶ እቤት እሱም የቀበሌ ቤት ነው የሚኖረው፣ ብዙ ቤተሰብ አለው። ባነሰች ክፍል መኖሪያ ቤት ውስጥ አንዷን ክፍል 2 በ2 የሆነች ቤት ሰጥቶት ነው የሚያኖረውና ስንሄድ በጣም አዘንን። በቃ ይህንን ነገር ምንድነው ማድረግ ያለብን አለ። ጠዋት ከደረጀ ጋራ ገባንና ቤት ደጄ ጊዜ ትሰጠናለህ ወይ? አንድ ወር ለኛ ጊዜ ትሰጠናለህ ወይ? እንሞክር፣ አትሂድ፣ የአቅማችንን እንሞክር። ከዛ በኋላ ያለውን ነገር አብረን እንፈታለን። ካቃተን ትሄዳለህ። እስቲ ለኛ አንድ ወር ጊዜ ስጠን ስንለው ምንም አላቅማማም። በደስታ ነው የተቀበለን።
ለሻምበል ደጀኔ እያደረጋችሁ ስላላችሁት ነገር እጅግ በጣም እናመሰግናለን። አንተም ከአንተ ጋር ያሉትን ወጣቶች በጠቅላላ። ስለዚህ ሻምበል ደጀኔ ያሉ እሳቸውን እንጋብዝና ከእሳቸው ጋር ደግሞ ትንሽ ቆይታ እናድርግ።
በጣም ጥሩ።
መልካም፣
እንኳን ደህና መጡ።
እንኳን ደህና መጡ። እንኳን ደህና መጡ ሻምበል።
እንኳን ደህና መጡ ሻምበል።
እንኳን ደህና ቆያችሁ። እግዚአብሔር ያክብርልኝ።
እንዴት ነው?
ደህና ናችሁ? እንኳን ደህና
ሰላም፣
እግዚአብሔር
ቆያችሁ።
ደህና ነን። አረፍ በል።
አረፍ በሉ።
እባክዎትን አረፍ ይበሉ።
እሺ፣
ሻምበል እንግዲህ በዚህ ሁኔታ ስላገኘኖት በጣም ደስ ብሎናል።
እኔም ደስ ብሎኛል።
በጣም አምሮቦታል።
በጣም በጣም ነው ያማረብኝ።
እንዴት ነው ራስዎትን ሲያዩት?
እኔ
የበፊቱ የወጣትነት ስሜት ወኔ ያልመጣ?
ያው እኔ መጣ እኮ እኔ እኮ ቅድም 30 ምናምን ልበል እንደ ያልኩ
እድሜው
ይታመናል።
አዎ፣
ያለዎት የሰውነት አቋም እንደዛ ቢሉም ያሳምናል።
በጣም
ከነቁመና አዎ፣
ደስ ብሎናል። እንግዲህ ሻምበል ለሀገራችን ባለውለታ ኖት፣ በተሰማሩበት የሀገራችንን ስም ከፍ አድርገው አስጠርተዋልና ለዛም እንግዲህ እንደምንኮራቦት ልንገልጽሎት እንወዳለን። በቅድሚያ
በጣም
እጅግ በጣም እንኮራቦታለን።
አመሰግናለሁ።
ሻምበል በጣም ነው የምንኮራቦት።
ሻምበል ምናልባት ከተወለዱበት አካባቢ ከወጡ ወደ 50 ዓመት የሚጠጋ እድሜ ያስቆጥረዋልና ምን በጣም አማሮት ነው ወደ ሀገር ይመለሳለሁ ብለው ተስፋ የቆረጡበት ነገር?
በአንድ ቀን የሚቀጥለው ወር አገር ቤት ሄጄ ስመጣ ጠዋት እግሬ እምቢ አለ። ልጄ ማስተምረው በዚህ ጥበቃ ጡረታ አትበቃ፣ እግር ከታመመ በኋላ ብዙ ነገር ሽንትም ምንም ችግር ሊፈጠር ነው። አይ እንዲሆናለሁ ብዬ በቀጥታ አገር ቤት ሄጄ እንደሚሆን ሆናለሁ ብዬ ተማር ጤናዬ በቃ አንደኛ ቤት ፈርሷል፣ ሁለተኛ ማረፊያ የለኝ። ትልቁ እኮ ማረፊያ ቢኖረኝ እዛችው ምናምን ቆፍሬ ምበላ አይጠፋም። ማረፋ ከሌለኝ ግድ እኔ ወደ አገር ቤት ልሄድና የሚሆን ሆናለሁ ብዬ ተማሬ ስነሳ እነዚህ ቢሾፍቱ ቀበሌ አንድ ለምለም ጣቢያ ልጆች አይሄዱም ብሎ ጠዋት መጥቶ ፍቃዱን እንጠይቃለን። አንድ ወር ይቆያሉ።
እንግዲህ የእርስዎ ጠንካራነት ጀብድና ታታሪነቱ በመጽሐፍም ጭምር ተጽፏል። ምናልባት ከአህያዋ ጋር የተያያዘ አንድ ታሪክ አለችዎት ሲባል ሰምቼ ነበረ። ምንድን ነው እሱ?
አህያ በጥፊ ይገለዋል አሉ።
አህያው መሞቱን ወድቋል። መውደቅ
እንደዚህ መተውት
መሞቱ አልተረጋገጠም።
አይ አመታቱ እንዴት መሰለ፣ ሀርሽን የሚባል ቦታ ሄደን ድሮ ጭነን ነው የምንቀድመው። ከኛ ጋር ሄዳል። በጋቤጣ በሰው አካፍለን እንሰጠዋለን። ይበላል።
ለአህያው ነው ለአህያው
ከለላ ሁሉ ይዛል። ያውቃል እኮ በጦር አህያው ከጀልዴሳ ነው ከድሬዳዋ ግንባር ይዘንን ነው። ከዛ ሀርሽን ገባንና ቁጫል። ሀርሽን ስንቀመጥ ያው ተቃራኒ ጾታ አገኘ። ሌሎች ሳገኝ ግዳይ ስንወጣ አሁን ጭነን ብንቀድም እንኳን ቀድመን ሂድ ብንልም እምቢ አለ። አንድ አሁን መኖር እንዳለ ያለው ገልሜሳ እንኪ የሚባል እኔ ረዳት አለ። ጎተት ነው የገጠር ልጆች ነን። ብንጎትት ጋማ ከፍት የላኛው ከንፈር ነው የሚያዘው። አገር ቤት ረዥም ነው። እሱን ይዘን ብንጎትት ያው እንሰራለን ስፖርት። ያኔ ይሄ በደንብ ጠንካራ ነው ይላል፣ እንዲህ ይላል። ስቅ ብዬ አልኩት ተኛ። ሲወድቅና እቃችን ፈታታንና ምክንያቱም ጫካ ነው፣ ሽፍታ ሊቆርጠን ነው፣ ከሰራዊቱ ከተለየ ልንሞት ነው። እቃችን ተሸክመን ገስግሰን አዛዡ ጋር ስንደርስ ምን ነው ቆያችሁ አሉ። አህያ እምቢ አለን። የታለ አህያው ስል ጌታ አህያው ሞቷል አለ ገልሜሳ ጓደኛዬ። እንዴ ምን ነው ልጄ ከኛ ጋር ተንከራቶ በጥይት ታቃጥለዋለህ ስል በጥይት አይደለም አለ ስል በእጁ አለ ተጠቀለለ አለ።
በእጁ ዋለ ተጠቀለለ።
ተጠቀለለ።
በእጁ መታው።
እኛ በዛው አለው
አዎ እኔንማ በዚህ በእጁ ባገኙ እንደ ጋዜጣ ነው።
አሁንም በጣም ጠንካራ ናቸው።
ይኸው አስታውቃለሁ።
ያስታውቃል። የሚገባውትን ክብር፣ ለሀገሮ ያገለገሉበትን ውለታ እኛም የኢትዮጵያ ሕዝብም ተተኪው ትውልድም ይከፍላል ብለን ተስፋ እናደርጋለን።
አዎ
አዎ። ስለዚህ ለዛሬ ለሻምበል ያዘጋጀናቸውን ስጦታዎች ደግሞ እናበርክትላቸው።
መልካም፣ እንግዲህ ያው የመጀመሪያው እርስዎን የሚያግዙ ወጣቶችም እንደነገሩን እርስዎም እንደነገሩን እንግዲህ ትልቁ ችግር የቤት ችግር ነው። ይህንን ችግሮትን በማየት የቢሾፍቱ ከተማ አስተዳደር የድሬ ጂቱ ቀበሌ እንግዲህ ለእርስዎ የቀበሌ ቤት ለማበርከት ቃል ገብቷል።
ቁጭ በል።
እባክዎት። ለዚህም እንግዲህ እጅግ የተባበሩንን የቀበሌውን ሊቀመንበር አቶ ቡላ ደጋጋ በዚህ አጋጣሚ እሳቸውን ለማመስገን እንወዳለን።
ኢቢኤስ ቴሌቪዥን ደግሞ ሙሉ የቤት እቃውን ይሸፍናል።
እየዳነ ነው። ግሩም ራሱ እየዳነ ነው።
ዳነ
ቤቱን ጸዳ ነው
ቁጭ በሉ። ሌላው ደግሞ የእርስዎ ዋነኛ ችግር የጤና ጉዳይ ነው። ይህንን ጉዳይ በማየት ደግሞ በቢሾፍቱ ከተማ የሚገኘው ቅዱስ ሚካኤል መካከለኛ ክሊኒክ እስከ መጨረሻው ድረስ ሙሉ ሕክምናዎትን ለመሸፈን ቃል ገብቷል።
ገብቷል። እግዚአብሔር ያክብራቸው። የሚከበሩ ናቸው።
ግድ ነው።
እውነት ነው።
ዶክተር እናመሰግናለን።
ይህ በጣም ደስ የሚል ነገር ነው።
በጣም
በጣም ያስደስታል።
ዶክተርን በጣም ነው የምናመሰግነው።
በጣም ዶክተር አምባቸው በጣም
ለዚህም ደግሞ ዶክተር አምባቸውን እጅግ በጣም እናመሰግናለን።
በጣም
በጣም ደስ የሚል ነው። እኔ ራሴ የተሰማኝ ስሜት ሌላ ስሜት ነው። በእውነት ልገልጽልዎት አልችልም።
ከዚህ በተጨማሪ ደግሞ እንዳይቸግሮት አሁንም የኢቢኤስ ቴሌቪዥን በየወሩ የአስቤዛ የሚሆን ነገር ያበረክትሎታል።
ትልቅ እርካታ ነው ያገኘሁት። ዳንኩት። እግዚአብሔር ያክብርልን። ኢትዮጵያ አምላክ ያክብርልን።
አሜን አሜን።
አሜን አሜን።
እኛም በጣም እናመሰግናለን። በየቦታው እንግዲህ እርስዎን የመሰሉ የሀገር ባለውለታዎች ለሀገራቸው ብዙ ዋጋ የከፈሉ ነገር ግን የወደቁ ሰዎች አሉና እናንተን የመሰሉ ወጣቶች መኖራቸውም እኛም ኮርተናል። ተተኪው ትውልድ ያለፈውን የሚያከብር የሚያግዝ መሆን አለበት የሚለው ማሳያ ናችሁና እናንተንም እንዲሁ በጣም ነው የምናመሰግናችሁ።
በእውነት ከልብ እናመሰግናለን በኢቢኤስ ቴሌቪዥን ስም።
በጣም
ሌላው እንግዲህ ሻምበል ደጀኔ ድነው የሕክምናውም ሁኔታ በእርግጠኝነት ይሳካል። ለሚወዱት ሀገሩ በተለይ ደግሞ በስፖርቱ ዘርፍ መሳተፍ ትውልድ ማፍራት ይፈልጋሉና ክለቦች ይህንን የሚከታተሉ እንደሚያሳትፉት ባለሙሉ ተስፋ ነኝ።
እንዳውም ቢሆንልኝ ቃል ገብቻለሁ። እግሬ ቀጥ ብሎ ከቆመ ዩኒፎርም ጀነራሎቹን ለምኜ ሄጄ ትምህርት ቤት አንድ ቀን ጉባኤ ይሰጣሉ። ሰልፍ ወዳለሁ መለዮዬን አድርጌ
በጣም በጣም
በጣም ደስ ይላል፣ ደስ ይላል።
እውነት አለ ውስጤ።
እኛም በመልካሙ እንግዲህ መለዮትን ለብሰው እንደምናገኘው ተስፋ እናደርጋለን።
ደግሞ በዛ መለዮ ነው የምናገኘው።
በዚህ ቁመና
በዚህ ቁመና ላይ ማመስገን የምትፈልገው
በጣም
በጣም
አለ? እሺ።
ብዙ አቶ ዘዘውን በኢቢኤስ ስም፣ በደብረ ዘይት ስም እንዲሁም በለምለም ወጣቶች ስም ላመሰግነው እወዳለሁ። በመቀጠል ውቤ ውብሸትን የቀበሌ 5 ውቤ ማኛ ከጥቤ እንዲመሰገንልኝ እፈልጋለሁ።
ውቤ ማኛ።
ሲቀጥል ሀና ፍራንኮን፣ እንዲሁም ኤፍሬም ነጋሽን፣ እንዲሁም የለምለም ጣቢያ ወጣት አብሮ አደጎቼን።
ገዛው አለባቸውን እግዚአብሔር ያክብርልኝ፣ ልጆቹን ይባርክልን።
አሜን።
እኛም እንግዲህ ታሪካችሁን ስላካፈላችሁ እጅግ አድርገን እናመሰግናችኋለን። የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። ከቀሪው የእሁድን በኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።